ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 82ኛው፣ عن جابر رضي الله عنه عن رسول الله صلى الله عليه وسلم قال። ከጃቢር የተዘገበ ሐዲስ ነው። ጃቢር ደግሞ ከረሱላችን ሰለላሁ ዐለይሂ ወሰለም ይዞ የአላህ መልእክተኛ እንዲህ ይላሉ፣ መን ለቂየ አላህ፣ አላህን የተገናኘ ሰው፣ ላ ዩሽሪኩ ቢሂ፣ በአላህ ላይ ሳያጋራበት፣ ሸይአ፣ ቅንጣት ታህል ነገር እንኳን በአላህ ሳያጋራ ከአላህ ጋር የተገናኘ ሰው፣ ደኸለል ጀነህ፣ ጀነትን ይገባል ይላሉ። ወመን ለቂየሁ፣ አላህን የተገናኘው ሰው፣ ዩሽሪኩ ቢሂ፣ በአላህ እያጋራበት፣ ሸይአ፣ ትንሽ ነገር እንኳን ብትሆን እያጋራበት ከአላህ ጋር የተገናኘ ሰው፣ ደኸለ ናር፣ እሳትን ገባ ይላሉ። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው የሽርክን አስፈሪነትና የተውሂድን እጅግ የሚያማልል የአጅር የምንዳ ብዛት ያለው መሆኑን ነው። ስለዚህ ወንድሞች እህቶች፣ እንደምታውቁት አላህ ስብሓነሁ ወተዓላ ረሱሎችን የላከበት ዋነኛው ምክንያት ተውሂድን ለማስተማር፣ ሽርክን ለማውገዝ ነው። አንድ ሰው ተውሂድን አስተምሬያለሁ ማለት የሚችለው ሽርክንም የሚያወግዝ ከሆነ ነው እንጂ አንድ አላህን አምልኩ ማለት ብቻውን ተውሂድ አይሆንም። የግድ ከጎኑ ከአላህ ውጭ በሚመለክ ነገር ካዱ፣ ከአላህ ውጭ የሚመለክን ነገር ተው ብሎ ማስተማር መቻል አለበት። አላህን ማምለክ ብቻውን ተውሂድ አይሆንም ስል ሙሽሪኮች እኮ አላህን ያመልኩ ነበር። የመካ ቁረይሽ ሙሽሪኮች አላህን ያመልኩ ነበር። እነ አቡ ላብ እነ አቡ ጃህል እኮ አላህን ያመልኩ ነበር። ችግራቸው ምንድነው የነበረው? ከአላህ ጋር ሌላንም ነገር አብረው ያመልኩ ነበር። አብረው ማምለካቸው ነው ሙስሊም አይደላችሁም ያስባላቸው። ስለዚህ እኛም ስማችን ሙስሊም ነው ብለን ግን ከአላህ ውጭ አላህንን እና ከአላህ ውጭ ያሉ አካላቶችን አብረን ከአላህ ጋር የምናመልክ ከሆነ የኛ አምልኮ ላኢላሃ ኢለላህን ይቃረናል። ላኢላሃ ኢለላህ የጀመረው በምን እንደሆነ ልብ በሉ። በማውገዝ ነው የጀመረው። አላህን አምልኩ ብሎ አይደለም የጀመረው። ላ ብሎ ነው የጀመረው። አታምልኩ፣ ላኢላህ የሚመለክ የለም ብሎ ነው የጀመረው። ኢለላህ፣ ከአንድ አላህ በስተቀር ነው። ስለዚህ አንድ ሰው ተውሂዴ ንጹህ ነው፣ አቂዳዬ ትክክል ነው ለማለት check ለማድረግ ከፈለግ በቅድሚያ ከአላህ ውጭ የሚመለክን ነገር አወግዛለሁ ወይስ አላወግዝም ብሎ ነው መጀመር አለበት። የሚያወግዝ ከሆነ ጥሩ ላኢላህን ጀምሯል ነው። ከዛ አላህንስ አመልካዋለሁ ወይስ አላመልከውም የሚለው ሁለተኛው ጥያቄ ነው። አላህን ደግሞ ማምለክ አለበት። ማውገዝ ብቻውንም ተውሂድ አይሆንም፣ ማምለክ ብቻውንም ተውሂድ አይሆንም። ሁለቱም ጎን ለጎን መነጣጠል የማይችሉ የአንድ ሳንቲም ፊትና ጀርባ ናቸው። ምን ተውሂድን መቀበልና ሽርክን ማውገዝ ሁለቱም አይነጣጠሉ ነገሮች ናቸው ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው በአላህ ላይ ምንም ነገር ሳያጋራበት የሞተ ሰው ጀነት ይገባል፣ በአላህ ላይ ቅንጣት ታህል ነገር እንኳን የሚያጋራ ሰው ጀሃነም ይገባል ይላሉ። አሁንም ይህ ሐዲስ ምንድነው ሌላው የሚያስተላልፍልን መልእክት? አንድ ሰው ተውሂዱ ንጹህ ከሆነ ምንም ያህል የስነ ምግባር ብልሽነትን ቢኖርበት፣ የሙዓመላ ችግርን ቢገጥመው፣ ማህበራዊ ህይወቱም ላይ ችግር ቢኖርበት፣ የዒባዳ ችግር እንኳን ቢኖርበት ንጹህ ተውሂድ ይዞ ከነበረ ጀነት የመግባት እድሉ እጅግ ሰፊ መሆኑን ያሳያል። በወንጀሉ ያህል በስነ ምግባር ብልሹነቱ፣ በማህበራዊ ህይወት ችግሩ፣ እንዲሁም በአንዳንድ ዒባዳዎች የተግባር ዒባዳዎች ችግሩ ምክንያት አላህ ጀሃነም ላይ ቢቀጣውም ንጹህ ተውሂድ ከነበረው ከጀሃነም ወጥቶ ጀነት መግባት ሰፊ እድል አለው። ግን አንድ ሰው ስነ ምግባሩ ጥሩ ቢሆን፣ right ቢደረግለት፣ የማህበራዊ ህይወት ችግር ምንም ባይኖርበት፣ ዒባዳውም የተግባር ዒባዳዎች በጣም የተስተካከሉ ቢሆኑ፣ ሽርክ ካለበት ግን ያ ሁሉ መልካም ተግባራቶቹ፣ ስነ ምግባሩ፣ ዒባዳው ጥሩ መሆኑ፣ ማህበራዊ ህይወቱ የተስተካከለ መሆኑ ያ ሁሉ በዜሮ ተባዝቶ ጀሃነም ዘላለም ይገባል። ለምን? አላህ ሽርክን አልምርም ከሽርክ ውጭ ያለ ወንጀል ግን ልምር እችላለሁ ብሎ ስለተናገረ። ስለዚህ ወንድሞች የተውሂድ ጉዳይ በጣም አንገብጋቢ ስለሆነ ችላ ሊባል አይገባም። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።